ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ በጤና ሚኒስቴር የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ነው። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራው ቆይታ አድርጋለሁ። አብራችሁን ቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደምንዳስስበት ዝግጅት ነው የምናልፈው። ህይወት ይመር አዘጋጅተዋለች። መልካም ጊዜ።
በኢትዮጵያ በዝንጀሮ ፈንጣጣ በሽታ የተያዘም ሆነ የተጠረጠረ ሰው አለመኖሩ ተገለጸ። የአፍሪካ የበሽታዎች መከላከያና መቆጣጠሪያ ማዕከል ባወጣው መረጃ መሰረት በሀገራችን እስካሁን ድረስ በዝንጀሮ ፈንጣጣ የተጠረጠረም ሆነ የተረጋገጠ ታማሚ እንደሌለ የተገለጸ ሲሆን በ13 የአፍሪካ ሀገራት 2863 ሰዎች በበሽታው መያዛቸውና 517 ሰዎች ለህልፈት መዳረጋቸውን አረጋግጧል። በሽታው ለህብረተሰብ ጤና አህጉራዊ ደህንነት ስጋት መሆኑን የጠቀሰው ማዕከሉ የበሽታውን ስርጭት ለመከላከል የሁሉንም የአፍሪካ ሀገራት የጋራ እርምጃ እንደሚጠይቅ ጠቁሟል። ጤና ሚኒስቴር ከኢትዮጵያ ህብረተሰብ ጤና ኢንስቲትዩትና ከተለያዩ ባለድርሻ አካላት ጋር በመተባበር በተለይም ለኬንያ አዋሳኝ በሆኑ የኦሮሚያ፣ የሶማሌና የደቡብ ኢትዮጵያ ክልሎች መውጫና መግቢያ ኬላዎች እንዲሁም በቦሌ ዓለም አቀፍ አየር መንገድ ከወትሮ በተጠናከረ ሁኔታ የቅኝትና ልየታ ስራዎችን እየተገበረ ይገኛል። የዝንጀሮ ፈንጣጣ ከሰው ወደ ሰው በንክኪ የሚተላለፍ ወረርሽኝ ሲሆን እንደ ትኩሳት፣ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣት ምልክቶች የሚያሳይ ማንኛውም ሰው በአቅራቢያ ወደሚገኝ የጤና ተቋም ሪፖርት እንዲያደርግ ወይም በ952 እና በ8335 ነጻ የስልክ መስመር ጥቆማ እንዲያደርግ ተጠይቋል። የመጀመሪያው ዙር ዓለም አቀፍ የክረምት ነጻ የጤና አገልግሎት ሰጪዎች ቡድን ወደ ሀገር ውስጥ ገባ። የክረምት በጎ ፈቃድ አካል የሆነው ነጻ የጤና ምርመራና ሕክምና አገልግሎት በሀገር አቀፍ ደረጃ በሁሉም የጤና ተቋማት ተጠናክሮ የቀጠለ ሲሆን ይህን መልካም ተግባር ለማጠናከር ከተለያዩ ሀገራት የክረምት ነጻ የጤና አገልግሎት ለመስጠት ትውልደ ኢትዮጵያውያንና የተለያዩ ሀገር ዜጎች ወደ ኢትዮጵያ እየገቡ ነው። በመጀመሪያው ዙር በሮተሪ ቻንዲጋር ክለብና በኢትዮጵያ አየር መንገድ ትብብር 26 ነጻ የጤና አገልግሎት ሰጪ ህንዳውያን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ፣ በአለርት ሆስፒታልና በጥቁር አንበሳ ሆስፒታል ከ1500 በላይ ነጻ የቀዶ ሕክምና አገልግሎት ለመስጠት አዲስ አበባ ገብተዋል።
ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘው ፕሮግራማችን እናገኛለን። ባልደረባችን አፈወርቂ ነው በጤናው ዝግጅት የክትባት አገልግሎትን በተመለከተ ያዘጋጀልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
እንግዲህ በሽታ አምጪ ተዋሲያን አሉ። መጀመሪያ እነሱ በሽታ አምጪ ተዋሲያን ወደ ሰውነታችን ገብተው በሽታ እንዲያመጡ ያደርጋሉ እና የእሱን ስርዓት ተከትለን ሰውነታችን የበሽታ መከላከል አቅምን የምናጎለብትበት መንገድ ነው ክትባት። ምንድነው? በሽታ መጀመሪያ ወደ ሰውነታችን ሲገባ የሰውነታችን የበሽታ መከላከያ ስርዓት አለ። መግባቱን ያውቁና እሱን በመከላከል የሰውነታችን የበሽታ መከላከል አቅም ሲሸነፍ ነው ወደ በሽታ የሚቀየረው። ስለዚህ ወደ ሰውነታችን ውስጥ አስቀድሞ በሽታውን የሚያመጡ የሚመስሉ ፓርቲክሎችን ወይም ቅንጣቶችን በማስገባት ከዛ ሰውነታችን በሽታ የገባ ይመስለውና አጠቃላይ በሽታውን ለመከላከል የሚያስችለን ቅመም በሰውነታችን ውስጥ ያመርታል። እንደ ሌላው መድኃኒት ሳይሆን አጠቃላይ በሽታዎችን ከመያዛችን በፊት ሰውነታችን ዝግጁ ሆኖ ማንኛውም በሽታ ቢመጣ ልንከላከለው በምንችልበት መንገድ ማስቀመጥ ነው። ስለዚህ በእርግጥ አንዱ ክትባት ለሁሉም ይሆናል ማለት አይደለም። ማንኛውም ስል እያንዳንዱ በሽታ ከሱ ጋር የሚሄደውን የክትባት አይነት አለ። በበሽታ የምንከላከላቸው በክትባት የምንከላከላቸው የበሽታ አይነቶች አሉ። ሌሎቹ ደግሞ ማንከላከላቸው አሉ። ስለዚህ በዓለም ደረጃ ከ20 በላይ በክትባት የምንከላከላቸው በሽታዎች አሉ። ስለዚህ እነሱን ነው እንደ አጠቃላይ በዓለም አቀፍ ደረጃም እየሰራን ያለ ነው። በመደበኛው የክትባት ስርዓት ዓለም ላይ ከ13 በላይ ክትባቶች አሉ። እንደኛም ሀገር በዛ ልክ ነው እንግዲህ አስገብተን እየሰራን። ህጻናት እንደተወለዱ የሚሰጡ የክትባት አይነቶች አሉ። ከዛ በወሩ የሚሰጡ አሉ እያለ በ9 ወሩ የሚሰጡ አሉ። እንግዲህ እንደኛ ሀገር የክትባት ሁኔታ በአጠቃላይ ህጻናት አሉ። ከህጻናት ባለፈ ደግሞ ሴት ልጃገረዶች ወይም ሴት ልጆች አሉ። ለምሳሌ እኛ ሀገር አሁን 14 ዓመት የሞላቸው ናቸው የሚሰጡት።
የማህፀን በር ካንሰርን ለመከላከል ማለት ነው። እናቶችን ደግሞ ከመንጋጋ ቆልፍ ለመከላከል ማንኛውም በመውለድ እድሜ ክልል ውስጥ ያለች እናት የምትወስደው የመንጋጋ ቆልፍ ክትባትም አለ። እንደዚህ ያለ አጠቃላይ እንግዲህ ኮቪድን ደግሞ የቅርብ ጊዜ ሁኔታውን ስታዩት ማንኛውም 12 ዓመትና ከዛ በላይ ላለው ይሰጣል ማለት ነው። ስለዚህ ክትባቶች በአፍ በጠብታ መልክ የሚሰጡ አሉ፣ በመርፌ የሚሰጡ አሉ። እንደ ሁኔታው ቴክኖሎጂው በእርግጥ እየሰፋ ነው። በሌላ መንገድም የሚሰጡ አሉ። እኛ ሀገር ጋር ያሉት ግን በመርፌና በአፍ በጠብታ መልክ የሚሰጡት ናቸው ማለት ነው። መጀመሪያ እንደተወለደ የሚሰጥ አለ። ከዛ ቀጥሎ ደግሞ በየወሩ እየተሰጡ የሚሄዱ አሉ። 9ኛው ወር ላይ የኩፍኝ ይሰጣል። ከዛ በ15ኛው ወር ላይ ደግሞ ሁለተኛውን ዙር የኩፍኝ ክትባት ይወስዳል። እንደ አጠቃላይ ትርጓሜው ሁሉንም አይነት ክትባቶች ወስዶ የወሰደ ማለት ነው። ነገር ግን በዓለም አቀፍ የተለያዩ የአመላካቾች ልውውጥ የምንጠቀምበት አንድ አመት ልደታቸውን ሳያከብሩ በአንድ አመት ውስጥ በዛ ውስጥ መውሰድ ያለባቸውን ክትባቶች ወስደው ሲጨርሱ fully immunized ወይም ደግሞ ጨርሰው የተከተቡ ብለን እንጠራቸዋለን። ነገር ግን ከዛ በኋላስ ምንም አያስፈልጋቸውም ወይ ስንል የሚያስፈልጓቸው የተለያዩ አስፈላጊ የሆኑ ክትባቶች አሉ። ለምሳሌ ሁለተኛው ዙር የኩፍኝ ክትባት በ15ኛው ወር ነው የሚሰጠው። ስለዚህ እሱን መጨረስ ይኖርበታል። ከዛ በኋላ ደግሞ የተለያዩ ወረርሽኞች ምናምን በሚመጡበት ጊዜ ወይም ደግሞ አስቀድሞ ለመከላከል የሚያስፈልጉ ክትባቶች ሲኖሩ ከዛም በኋላ ሊወስዱ ይችላሉ። ቫይታሚን ኤ ሊወስዱ ይችላሉ። ስለዚህ በየጊዜው በየወሩ ጤና ተቋም መጎብኘት ምንጊዜም ያስፈልጋል። አሁን ብዙ ጊዜ ጨርሻለሁ የሚለው ስሜት ከአንድ ዓመት በኋላ ስለሚኖር ማለት ነው። አሁን ደግሞ አዳዲስ ክትባቶችን አሁን የምናስገባቸው ከዛም በኋላ የሚቀጥሉ ይኖራሉ ማለት ነውና ጨርሰሃል ተብለው እስኪነገሩ ድረስ በደንብ መከታተል አለባቸው ብዬ አስባለሁ። የ2022 በፈረንጆች የነበረው ውጤት የሚያሳየው አንድ ሶስተኛው የኢትዮጵያ ህጻናት ክትባት ያስፈልጋቸዋል ተብሎ የሚገመቱ ህጻናት ክትባት አያገኙ ነበር የሚለው አሁን በተወሰነ መንገድ ተሻሽሎ አንድ አራተኛው ከአራት ልጅ አንዱ አሁንም ቢሆን እየተከተበ እንዳልሆነ ያሳያል ማለት ነው። እንግዲህ የት የት ነው የሚገኙት እነዚህ ያልተከተቡ ልጆች ሲባል በአብዛኛው በጣም remote ና hard to reach የሆኑ ራቅ ያሉ አካባቢዎች ነው የሚገኙት። በ pastoralist አካባቢ፣ አርብቶ አደር አካባቢዎች ነው የሚገኙት። የጸጥታ ችግር ባለባቸው አካባቢዎች፣ ከተማም ላይ በጣም urban slum የምንላቸው እና የከተማ መስፋፋት በከተማና በገጠር መሀል ያሉ አካባቢዎች የከተማ መስፋፋት ያለባቸው ላይ እንደዚሁ የተወሰኑ ያልተከተቡ ልጆች እንዳሉ መረጃዎች ያሳያሉ ማለት ነው። ስለዚህ ይህንን ለማስተካከል እንግዲህ በርካታ ስራዎች እየተሰሩ ነው በሀገር አቀፍ ደረጃ። እንደ ዓለምም ነው የክትባት ፕሮግራሙ ከኮቪድ ጋርም ተያይዞ ወደኋላ ትንሽ ብሎ የነበረው ማለት ነው። ስለዚህ በዛ መሰረት ዓለም አቀፋዊ የሆነ እንቅስቃሴ አለ። ያልተከተቡ ልጆችን ከ2019 ጀምሮ ያሉትን ማለት ነው መክተብ አለብን፣ ፈልገን ማግኘትና መክተብ አለብን በሚለው እንቅስቃሴ መሰረት እንደ ሀገርም ትልልቅ እቅዶች ታቅደው እየተሰሩ ይገኛሉ ማለት ነው። አርብቶ አደር አካባቢ ከሆኑ በጣም ማህበረሰቡ ተንቀሳቃሽ ስለሆነ mobile team ወይም ደግሞ ተንቀሳቃሽ team እንዲዘጋጅ፣ የጸጥታ ችግር ያለባቸውም ላይ እንደዚሁ እየተንቀሳቀሰ አንዳንዴ ሁኔታዎችን እያየ የሚሰራ አካል እንዲኖር ማድረግ፣ እርቀት ያላቸውን ቦታዎች ደግሞ እስካሁን ማንደርሳቸው ቦታዎች outreach service ወይም ደግሞ የውሎ ገብ service፣ የውሎ ገብ አገልግሎት ማለት ሄደው የሆነ አካባቢ ትምህርት ቤት ላይ ሊሆን ይችላል፣ ዛፎች ስር ሊሆን ይችላል። ብቻ ምቹ በሆነ ሁሉ ነገር በተሟላበት አጋጣሚ ክትባቶችን ሰጥተው የሚመለሱበት፣ እንደገና ማንኛውም ጤና ተቋም ደግሞ ክፍት ሆነው እንዲጠብቁ ማድረግ። ይሄን ሰምተው የሚመጡ ቢኖሩ ማንኛውም ያልተከተበ ልጅ ቢመጣ ሁሉም በሀገሪቱ ያሉ ጤና ተቋማት ክፍት ሆነው እንዲጠብቁ ማድረግ፣ ቅስቀሳዎችን ማድረግ እና ይሄንን ለማድረግ ደግሞ እንግዲህ ይሄ ስራ የሚሰራው አመቱን በሙሉ ስለሆነ ይሄንን ስራ ደግሞ ለማስጀመር የ10 ቀን የክትባት ዘመቻ በአጠቃላይ እንቅስቃሴ ለመፍጠር፣ በሁሉም ደረጃ እንቅስቃሴ ለመፍጠር 10 ቀን የሚቆይ የዘመቻ ስራ አድርገናል። ይህንን ያደረግነው ቅስቀሳዎችን እናደርጋለን፣ ክትባቶችን እንሰጣለን፣ ያልተከተቡ ልጆችን እንለያለን። በአጠቃላይ ሁሉም ሰው እንዲያውቅ ያደረግንበት ነው። ስለዚህ በዛ መልክ ነው ተደራሽ ለማድረግ እየሞከርን ያለ ነው። እያየን ደግሞ በየሁኔታው ተለዋዋጭ ስለሆኑ የየአካባቢ ሁኔታዎች እየተማርን ደግሞ የምንለውጣቸው አንዳንድ ነገሮች ይኖራሉ። አሁን ግን በዚህ ልክ ነው እየሰራን ያለ ነው። በሚቀጥለው አመት ወይም ደግሞ በ2017 የመጀመሪያው ዋና ተግባር አድርገን የምንቀጥለው ያልተከተቡ ልጆችን ፈልጎ የማግኘት፣ የመክተብ፣ መደበኛ የክትባት ፕሮግራሙን ማጠናከር፣ አጠቃላይ health system ኡንም እንደዚሁ የሚያጠናክሩ ስራዎችን መስራት አስበናል ማለት ነው። ይሄ መደበኛ ስራ ሆኖ ይቀጥላል ማለት ነው። ሌላ በሀገር አቀፍ ደረጃ ስልጠናዎችን እንሰጣለን። የክትባት ፕሮግራሙን በአጠቃላይ standardized የሆነ ስልጠና manual ተዘጋጅቷል። National level ስልጠናዎች የአሰልጣኞች ስልጠና ተሰጥተዋል። በክልል ደረጃም ሰጥተዋል። ባለሙያውን ደግሞ የማሰልጠን ስራ እንሰራለን ማለት ነው። ስለዚህ በዚህ አኳያ በተለይም ያልተከተቡ ልጆችን ከማግኘት አንጻር የመጀመሪያው priority ያችን ነው ማለት ነው። ሌላ ያልተከተቡ ልጆች አሁን እኛ ሁልጊዜ ፕሮግራማችን ውስጥ ያሉ የክትባት አይነቶች ነው የሰጠን ያለናል። ግን ወደ ሀገራችን ያልገቡ መግባት የነበረባቸው በተለያዩ ምክንያቶች የዘገዩ ክትባቶች አሉ። እነሱን አዳዲስ ክትባቶች የምናስገባቸው ይኖራሉ። ከነዚህም ውስጥ እንግዲህ በህፃናት እንደተወለዱ የሚሰጠው የጉበት በሽታ መከላከያ ክትባት አለ። የወባ በሽታ መከላከያ ክትባት አለ። የቢጫ ወባ መከላከያ ክትባት አለ ማለት ነው። ስለዚህ እነዚህን ሶስት ክትባቶች በሚቀጥለው ዓመት የማስገባት እቅድ አለን። ዝግጅታችንን almost እየጨረስን ነው ማለት ነው። ስለዚህ አዳዲስ ክትባቶችን ማስገባት የሚቀጥለው እቅዳችን ይሆናል። በዛው ደግሞ መደበኛ ፕሮግራምን የምናጠናክርበት ይሆናል ማለት ነው። ኮቪድ-19 ክትባትም እንደዚሁ እስከ 2025 በዚህ በፈረንጆች ማለት ነው በዚሁ አግባብ ከሌሎች የመደበኛ ክትባቶች ጋር ተቀናጅቶ የሚቀጥል ይሆናል። እሱም አንዱ ትኩረት የምንሰጠው ነው ማለት ነው። ክትባቶች ስንል እንዲሁ እንደቀላል አይደለም። ያልተከተቡ ህፃናት እየበዙ በሄዱ ቁጥር በየአካባቢው የወረርሽኝ ሁኔታዎች ይከሰታሉ። ስለዚህ አንዱ ለምሳሌ ማሳያ የሚሆነው የኩፍኝ ወረርሽኝ በየክልሉ እየተከሰተ ነው። አሁን ይሄ ማለት እዛ የተከሰተበት አካባቢ በጣም በርካታ ያልተከተቡ ልጆች አሉ ማለት ነው። ስለዚህ ወረርሽኝ ሲመጣ ከምንሯሯጥ፣ ከምንጣደፍና ብዙ ወጪ ብዙ ኪሳራ በህይወትም በአጠቃላይ በጤና ስርዓቱ ላይ ኪሳራ ከመድረሱ በፊት አስቀድሞ ያልተከተቡ ልጆች ይገኙባቸዋል የተባሉትን ቦታዎች የመለየትና ተደራሽ የማድረግ ስራዎች መሰራት አለበት ብለን እናስባለን። ሚኒስትሩ ከመቼውም ጊዜ በላይ ድጋፎችን ለማድረግ በየደረጃው ባለሙያዎችን አሰማርቷል። ከክልሎች ጋር አብሮ እየሰራ ነው። ስለዚህ ይሄንን ተደራሽ ለማድረግ አብረን በጋራ መስራት አለብን። የሁሉም አካላት ርብርብ ያስፈልጋል።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ደግሞ ወደ አጀንዳ ዝግጅታችን እናልፋለን። የሰቆጣ ቃል ኪዳን ላይ በተመለከተ ባልደረባችን ጆንሲ አያን ያዘጋጀው ፕሮግራም አለ። አፈወርቅ ይቀርበዋል። መልካም ቆይታ።
ሰርቶ ማሳያንም በማሳየት አሁን ለውጦች አሉ።
ከቤተሰብ አልፎ ለገበያ መቅረብ ጀምረዋል።
የምግብ ስርዓትና nutrition ምክር ቤት በተለይ ያላቋቋሙ ክልሎች አሉን።
ህዝባችን በፕሮቲን የበለጸገ ምግብ ማግኘት አለበት ተብሎ ነው በአሳ ላይ፣ በማር ላይ፣ በወተት ላይ፣ በዶሮ ላይ፣ በእንቁላል ላይ የምንሰራው።
ተቋማዊ በሆነ መልኩ እንዲሰራ የማድረግ ስራ ነው እየተዘጋጀን ያለ ነው።
የሰቆጣ ቃል ኪዳንን በራስ አቅም መፈጸም አለብን።
የሰቆጣ ቃል ኪዳን የ15 ዓመት ፍኖተ ካርታ ያለው ሲሆን በሶስት ምዕራፎች ተከፋፍሎ በመተግበር ላይ ይገኛል። የሙከራ ትግበራው ምዕራፍ ከ2009 እስከ 2013 ዓ.ም ድረስ በአማራና ትግራይ ክልሎች በ40 ወረዳዎች ሲተገበር ቆይቷል። ከሙከራ ምዕራፍ ትግበራው በተገኘው ልምድ መንግስት የማስፋፋት ምዕራፍ ከ2014 ዓ.ም ጀምሮ ተጨማሪ አዲስ 200 ከፍተኛ የመቀንጨር ምጣኔ ያለባቸውን ወረዳዎች ከሁሉም ክልሎችና ከተማ መስተዳደሮች በመጨመር በ240 ወረዳዎች ውስጥ በማካሄድ ላይ ይገኛል።
ከ2014 ጀምሮ ወደዚህ ባሉት ዓመታት expansion phase ብለን የማስፋፋት ፕሮግራሞች እየሰራን ያለ ነው። በዚህ ዓመትም ይህንን ወደ 334 ወረዳዎች ለማሳደግ እቅድ ይዘን እየሰራን ነው።
ይህን ነገር እንተገብራለን ስንል ከዜሮ የምንጀምረው ሳይሆን አሁን በጤና ሚኒስቴር ያሉ ፕሮግራሞች፣ በግብርና ሚኒስቴር ያሉ ፕሮግራሞች፣ በሌሎች ሚኒስትሪዎችም ያሉትን ፕሮግራሞች አንድ ላይ አምጥተን የማጣጣም የማናበብ ስራ ነው ትልቁ ስራ። እንደ ምሳሌ መውሰድ ይቻላል። ለምሳሌ የኛ የልማት ትሩፋት ፕሮግራም is all about nutrition፣ ህዝባችን በፕሮቲን የበለጸገ ምግብ ማግኘት አለበት ተብሎ ነው በአሳ ላይ፣ በማር ላይ፣ በወተት ላይ፣ በዶሮ ላይ፣ በእንቁላል ላይ የምንሰራው። ስንዴን በብዛት ማምረት አለብን ስንል፣ በብዛት አምርተን አገር ውስጥ ማቅረብ አለብን ስንል የዚህ አካል ነው።
ሀገራችን ከ2 ዓመት በታች በሚከሰተው መቀንጨር ምክንያት የምታጣውን እስከ 16% የሚሆነውን አገራዊ የምጣኔ ሀብት በመግታት ጤናማ የትምህርት መቀበል አቅም ያለውና ምርታማ ዜጋ ለማፍራት መንግስት በገባው ቃል ኪዳን መሰረት የማስፋፊያ ምዕራፍ ትግበራው በሁሉም ክልሎች እያካሄደ ይገኛል። የማስፋፋት ምዕራፍ ትግበራው ከሚካሄድባቸው ክልሎች መካከል የሐረሪና የሲዳማ ክልል የሚገኙ ሲሆን በክልሎቹ በተሰሩ ስራዎች በርካታ አበረታች ውጤቶች መመዝገብ ችለዋል።
አርሶ አደሩ አሳ ማራባት ሁላ ጀምሯል። አሳ ማራባት ከዛም አልፎ አሳ መመገብ ጀምሯል እና ድሮ እንቁላልና ስጋ፣ ወተት ለገበያ ለከተማ አቅርቦ ከዛ ከሚያገኘው ገንዘብ ደግሞ ፓስታ፣ ሞኮሮኒና ዱቄት ገዝቶ ነበር የሚመገበውና ያንን የአመጋገብ ስርዓት ለውጥ የግንዛቤ ማስጨበጥ ስራዎችን በመስራት ለመለወጥ ለመቀየር ጥረት እያደረግን ያለ ነው። በአሁኑ ጊዜ ያው አበረታች ውጤቶችም አሉ።
ይህ ስራ በየደረጃው ባሉ የአመራር አካላት ትኩረት ተሰጥቶት በየጊዜው መሻሻሎች እየመጡ ያሉበት ሁኔታና ያሉ መልካም ነገሮች እንዲሁም መታረም ያለባቸው ጉድለቶችም ካሉ በየጊዜው እየታረሙ እስካሁን በዚህ ሁኔታ ነው ስንመራ የቆየ ነው።
ዶሮ እንቁላሉን ይበላሉ። ጓሮ አትክልት አለ፣ ካሮት አለ፣ ቀይ ስር አለ፣ ጎመን አለ፣ ጥቅል ጎመኑ፣ ፓፓያ አለ፣ አቮካዶ አለ ጓሯቸው። የፍየል ወተቱን ከእንቁላል ጋር እያደረጉ ከሚሰጣቸው ከምጥን ምግብ ጋር እያደረጉ እያበሉ ትልቅ ለውጥ ነው ያሳዩትና ህፃናቶቹም ጭምር በዚህ ሰዓት በጣም በጥሩ ሁኔታ ላይ ነው የሚገኙት።
መንግስት እድሜያቸው ከ2 ዓመት በታች በሆኑ ህጻናት ላይ የሚከሰተውን የመቀንጨር ችግር በኢትዮጵያ በ2022 ዓ.ም ዜሮ ለማድረስ በጤና፣ ግብርና፣ ውሃና ኢነርጂ፣ ትምህርት፣ በሴቶችና ማህበራዊ የተለያዩ ተግባራት በማከናወን ላይ ይገኛል። የሰቆጣ ቃል ኪዳን በሚተገበርባቸው ቀበሌዎች ያገኘናቸው ተጠቃሚዎች የስርዓተ ምግብ ችግሮችን ከመቅረፍ አንጻር ውጤታማ መሆን ችለዋል።
Lowo mitiimma nooe adoteno ikko haashshiratenni saamuna hidhinayiri hoonge ikko.
በድህነትና በግንዛቤ ማጣት ብዙ ችግሮች ነበሩብኝ። ለምሳሌ ገንዘብ ስለሌለኝ ለልጄ ወተት ማግኘት አልቻልኩም። የግል ንጽህና ለመጠበቅ ሳሙና መግዛት ይቸግረኝ ነበር። እርሻ ብንሰራ የምርታማነት ትንሽ መሆን፣ ምን ማምረት እንዳለብን የእውቀት ችግር ነበረብን። አሁን ግን በተሰጠን ድጋፍና የግንዛቤ ትምህርት ተቀይረን በቂ ምርት አምርተን ልጆቻችንን አብልተን የተረፈውን ሽጠን ሳሙና ገዝተን ንጽህናችንን ከመጠበቅ አልፈን የሚያስፈልጉንን መሰረታዊ ነገሮች እያሟላን እንገኛለን።
Duraan akkanatti kanuma mana keessa nu jiru seeraan ittiin fayyadamnu ture.
ከዚህ በፊት ከቤት ያለንን ነገር ራሱ በአግባቡ ተጠቅመን አናውቅም። አሁን ደግሞ ባገኘነው ትምህርት የተመጣጠነ ምግብ በማዘጋጀት እየተጠቀምኩ እገኛለሁ። ይህም ለራሴና ለልጆቼ ጤናም በጣም ጠቅሞናል።
በሰቆጣ ቃል ኪዳን ፕሮግራም ድጋፍ ከማግኘታቸው በፊት የቀን ጉርሻቸውን ማሟላት ይቸግራቸው የነበሩ እኚህ ቤተሰቦች ያገኙትን እድል በአግባቡ በመጠቀም አሁን ከራሳቸው ተርፎ ለገበያም ለማቅረብ በቅተዋል።
Qaaqquulle baatto shiimatena.
መሬቴ ትንሽ ብትሆንም ትርፍ ምርት አምርቼ 5,000 ብር ሸጬ የሚያስፈልገኝን መግዛት ችያለሁ። በተሰጠኝ አትክልት አምርቼ ለልጄና ለቤተሰቤ አብልቼ የተረፈኝን ሸጬ ብር ገቢ በማግኘት በቆሎ ገዝቼ የተረፈኝን ቁጠባ አስቀምጫለሁ፣ 1500 ብር።
Loose lophate uyinoyinkeri faayyaholla.
ለቤተሰብ እድገት መንገዱን አሳይተውናል። ከዚህ በኋላ ሰርተን እንቀየራለን። አሁን ላይ በቂ ድጋፍ ተደርጎልናል። ከዚህ በኋላ የእኛ ኃላፊነት ነው። ሰርተን ለመቀየር ጥሩ መስመር ላይ ነን። ለወደፊትም ትልቅ ተስፋ አለን።
Amma immoo mooruma keessatti, mooruma keenya duubatti, mandubbee keenyatti
በእጃችን ካሉን ነገሮች የተመጣጠነ ምግብ እንዴት ማዘጋጀት እንዳለብን ተምረናል። ለምሳሌ ከበቆሎ፣ ከስንዴ፣ ከማሽላ እንዲሁም የተለያዩ ፍራፍሬዎችን ተጠቅመን ለልጆቻችን ምግብ እንዴት ማዘጋጀት እንዳለብን አስተምረውናል።
ሰቆጣ ቃል ኪዳን በመጠቀም ግብአቶችንም ሰርቶ ማሳያንም በማሳየት አሁን ለውጦች አሉ። የተለያዩ ነገር ከአካባቢያቸው ከቤታቸው የሚያገኙት ነገር አለ። ደግሞ ሸጠውም ደግሞ ከገበያም አምጥተው ያንን መጠቀም ነው።
ምርቱን ያገኘውን ከቤተሰብ አልፎ ለገበያ መቅረብ ጀምሯል። ህብረተሰቡ ማለት ነው። በጣም ተጠቃሚ ነው። በጣም ውጤታማ ነው።
የሰቆጣ ቃል ኪዳን ከ7.8 ሚሊዮን በላይ የሚሆኑ ህጻናትን በ15 ዓመት በመታደግ መቀንጨር በሀገር ኢኮኖሚ እድገት ላይ የሚያደርሰውን ተጽዕኖ ለመግታት የተገባ ሀገራዊ ቃል ኪዳን ነው። በ2015 ዓ.ም በተደረገው የተጽዕኖ ግምገማ ወደ 100 ሺህ ልጆች ከመቀንጨር መታደግ ተችሏል። በሰቆጣ ቃል ኪዳን የሚከናወኑ ስራዎች ከተለያዩ ሴክተር መስሪያ ቤቶች ከተደራጁ የሚኒስትሮች ጥምር ኮሚቴ አማካኝነት በከፍተኛ አመራሩ ጥብቅ ክትትልና ድጋፍ ይደረግባቸዋል።
በየበጀት ዓመቱ እቅዶቻችንን በመንደፍ እነዛን ለማጽደቅ ትልቁን ስራ ይሰራል። እንደ ሴክተር ደግሞ ፕሮግራሙን ለተለያዩ ባለድርሻ አካላት በማስተዋወቅ በሁሉም ዘንድ አንድ አይነት ምልከታ እንዲኖር ስራ እንሰራለን። Strategic document ኦችና መመሪያዎቻችንንም በማውጣት በነዛ ላይ በቅንጅት በማዘጋጀት ትልልቅ ስራዎች ይሰራሉ በሴክተር መስሪያ ቤቱ። በከፍተኛ አመራርና መድረኮች ላይ ደግሞ በተለይ ብዙ አመራሮች አንድ አይነት መረዳት እንዲኖራቸው እነዚህን መድረኮች በማዘጋጀት እንዲሁም እንደ steering ኮሚቴው ጸሐፊ በመሆን technical ኮሚቴዎችን በመምራት ድርሻችንን እየተወጣን እንገኛለን።
ከማምረት ግብ አንጻር ይሄ የግብርና ድርሻ ነው። ያ የማምረት ግቦቹን ቆጥረን እየሰራን ነው። እነዚህን የተመረቱ ምርቶችን ደግሞ ተጠቃሚው ማዕድ ላይ የማድረሱ ጉዳይ ግን የብዙ ባለድርሻዎች አካል ስራ አለበት እዚህ ውስጥና እሱን መናበብ ይጠይቃል። ለዛ ነው የዚህ የስርዓተ ምግብና nutrition ፍኖተ ካርታው በጣም በብዙ diverse stakeholder ኦች እንዲመራ የተደረገው።
አመራሩ ከክልል ደረጃ እስከ ታች ድረስ ያለው በዚህ መልኩ ስራውን የራሱ አድርጎ ተቀናይቶ በጋራ እያቀደና በጋራ እየገመገመ እየመራ ያለበት ሁኔታ ነው ያለው።
በሶስቱም ምዕራፎች መሰራት ያለባቸውን ስራዎች ተለይተው ርብርብ እየተደረገ ነው ያለው። በክልል ደረጃ ደግሞ ራሱን የቻለ አደረጃጀት እንዲኖር አድርገናል። Steering ኮሚቴና technical ኮሚቴ ይህንን ስራ ሊሰራ የሚችልና ሊመራ የሚችል አቋቁመናል። የሰው ኃይልም መድበናል። በዋናነት በቋሚነት ይህንን የሰቆጣ ቃል ኪዳን ስትራቴጂና አጠቃላይ እቅዱን ሊፈጽም የሚችል የሰው ኃይል መድበናል።
የተወሰነ ሴክተር በሚሆን ሰዓት እኛ አልተሳተፍንበትም፣ እኛን ያገለልነው በሚል ለውጡ ብዙም አልነበረም። አሁን ግን multi sectoral መሆኑ በጣም ለለውጡ ትልቅ አስተዋጽኦ አለው የሚል ነገር አለ።
በጣም ጥቅም አለው ተደራጅቶ መስራት። ከቀበሌም ከላይ እስከታች ነው ነገሩ። ይሄ ቅንጅቱ ወረዳም ላይ አለ፣ ከወረዳም እዚህ ቀበሌ ላይ አለና ተቀናጅተን ለዛ ነው የምንሰራ።
በሰቆጣ ቃል ኪዳን ማስፋፋት ፕሮግራም ትግበራ ሂደትም የሚያጋጥሙ ችግሮች እንደየአካባቢው ነባራዊ ሁኔታ መፍትሄም ተበጅቶላቸዋል።
ዋነኛው ችግር አሁንም መውሰድ ያለብንና በቀጣይ መስራት ያለብን ብዬ የምወስደው የሰቆጣ ቃል ኪዳንን በራስ አቅም መፈጸም አለብን። በራስ አቅም መፈጸም ብቻ ሳይሆን ያው ዘላቂነቱን በራስ አቅም ማረጋገጥ ያስፈልጋል። አሁን ይሄንን ቃል ኪዳን ለመፈጸም ያው የተለያዩ ባለድርሻ አካላት እያገዙ ነው ያሉት፣ ግን ከተረጂነት መውጣት አለብን ብለን እናስባለን።
የግንዛቤ ክፍተት ነበረ። እሱ እንግዲህ በብዚያ ሴክተሮች ቅንጅትና እስከታች በህብረተሰብ ውስጥ በተሰራው ስራ አመራሩም ይሄንን ስራ ያው ትልቅ ስራ ብሎ የወሰደውና እየመራው ያለ በመሆኑ በዚህ ሂደት ተፈቷል ብዬ ነው የማስበው።
የህዝቡ ፍላጎት በጣም ትልቅ በመሆኑ የተነሳ እኛ ትንሽ ነው እየሄድንበት ያለው። ከዚህ አስፍተን ለመሄድ ያው አቅማችን ትንሽ የቀረ ስለሆነ ለዚህ ነው ችግር በጣም ትንሽ ያጋጥመን ያለ ነው እንጂ መስፋፋት ይፈልጋሉ፣ እኛም እንፈልጋለን።
ብዙውን ጊዜ በጀት ወደ መጨረሻዎቹ አካባቢ ነው የሚመጣው። በጀቱ ብቻ በጊዜ ቢመጣልን መጨረሻዎቹ በጀት ዓመቱ ባይሆንና
በተለይ በጀት ዓመቱ አዲስ በጀት ዓመት እንደተጀመረ ይህ ነገር ቢመጣ ሙሉውን ዓመት ለመስራት ምቹ ሁኔታ ይፈጥርልናል።
በ2016 ዓ.ም ትግበራው በበጀት የተደገፈ ወረዳ አቀፍ እቅድ የተዘጋጀ ሲሆን ፈጻሚ ሴክተሮች ከፌዴራል መንግስት መደበኛ በጀትና የክልል አቻ በጀት የምግብና ስርዓተ ምግብ ስትራቴጂ ትግበራ በሚያፋጥን መልኩ ተከናውኗል። የጤናና የግብርና ሴክተር መስሪያ ቤቶች ስርዓተ ምግብን በቅንጅት እየመሩት ይገኛሉ።
በእኛ በኩል አንድ ምርቱን በበቂ ሁኔታ ማምረት፣ nutrition sensitive የሆነ agriculture፣ በ nutrition የበለጸጉ ምግቦች ከእንስሳት ምርትም አንጻር፣ ከአትክልትም አንጻር፣ ከሰብልም አንጻር በብዛትና በጥራት እንዲመረቱ የማድረግ፣ ያንን ያመረትነውን ደግሞ ሁለተኛ step ላይ ሄደን በተለይ አርሶ አደር ውስጥ ስለሆነ ያለ ነው፣ እኛ አርሶ አደሩ በተለይ እናቶች ለልጆቻቸው በተለይ ደግሞ ከጓሮቸው ያመረቱትን፣ ከገበያ አይደለም አብዛኛው፣ በተለይ ወደ ገጠሩ ስንል ራሳቸው ያመረቱትን ምግብ እንዴት አድርገው በጣም በመልካም ሁኔታ ለቤተሰባቸውና ለልጆቻቸው የሚያደርሱበትን የግንዛቤና የስልጠና ስራ የመስራት ጉዳይ ላይ አሁንም የጀመርናቸው ስራዎች አሉ። እሱን አጠናክረን እንቀጥላለን።
ይህንን ፕሮግራም እንግዲህ ጤናው ሴክተርን በመምራት፣ በተለይ ደግሞ እንደ ሴክተር በመምራት፣ በጀቶችን በመደገፍ፣ በየጊዜው የብዝሃ ሴክተር አፈጻጸም ግምገማዎችን በማካሄድ እነዚህን የመምራት፣ በጀቱን የመደገፍ እንዲሁም ደግሞ የብዝሃ ሴክተር አፈጻጸም ግምገማውን በምናካሄድበት ጊዜም ደግሞ በየበጀት ዓመቱ እቅዶቻችንን በመንደፍ እነዛን ለማጽደቅ ትልቁን ስራ ይሰራል።
ይህ ስራ በብዝሃ ሴክተሮች የሚሰራ ስራ እንደመሆኑ መጠን በክልል ደረጃ ያሉ ጉዳዩ የሚመለከታቸው ተዛማጅነት ያላቸው ሴክተሮች የጋራ መግባቢያ ሰነድ ተፈራርመው በጋራ በዛ ሰነድ መነሻ ስራዎችን እየገመገሙ እየመሩ ያሉበት ሁኔታ ነው ያለው።
በክልል ደረጃ መመደብ ያለበትን መዋጮ ወይንም የ matching fund በየዓመቱ እንመድባለን። አስፈላጊውን ክትትልና ድጋፍ እናደርጋለን። አፈጻጸምን ደግሞ የተከታተልን ግብረ መልስ እንሰጣለን ማለት ነው።
የሰቆጣ ቃል ኪዳን ከ2017 ዓ.ም ጀምሮ ከ240 ወደ 700 ወረዳዎች ለማስፋፋት በከፍተኛ አመራሩ የተወሰነ ሲሆን ይህም ከፍተኛ መዋለ ንዋይ የሚጠይቅ ነው። የ2016 ዓ.ም የተመደበው የመንግስት መደበኛ በጀት 696 ሚሊዮን ብር ከገንዘብ ሚኒስቴር ተጠይቆ ለክልሎች እንዲተላለፍ ተደርጓል። በቀጣይም እንደ ሀገር በተቀመጠው ፍኖተ ካርታ መሰረት በሁሉም ክልሎችና ወረዳዎች በማስፋፋት ቢሰራም የተሻለ ውጤት ማስመዝገብ እንደሚቻል አመራሮቹ ይናገራሉ።
ሁሉም ሰው የራሱን ድርሻ እየተወጣ አንድ፣ ሁለተኛ ደግሞ ከሌሎች ጋራ ተቀናጅተንና ተባብረን ከሰራን እኔ ኢትዮጵያ የምግብ ሉዓላዊነቷን ለማስከበር በምታደርገው ሂደት ውስጥ አንዱ ዜጎቻችን ደግሞ የተመጣጠነና የተሰባጠረ ምግብ ማግኘት የሚችሉበትን ሁኔታ መፍጠር የሚከብድ ስራ አይደለም የሚል እምነት ነው ያለኝ።
በፌዴራል ደረጃ ለሚቋቋሙ የምግብ ስርዓትና የ nutrition ምክር ቤቶች ማቋቋም የሚደረገው ጥረትን ሁላችንም አጠናክረን ብንቀጥል፣ ይህ ቢጠናከር፣ የምግብ ስርዓትና nutrition ምክር ቤት በተለይ ያላቋቋሙ ክልሎች አሉን። እነዚህን ክልሎች እንዲያቋቁሙ ቢደረግ፣ ለወደፊትም ደግሞ ከፌዴራል መንግስት ለተመደቡ መደበኛ በጀት ሌሎች ክልሎችና ከተማ አስተዳደሮች የሚጨምሩ እንዲሁም ወረዳዎችን ታሳቢ ባደረገ መልኩ የክልል መቀናጆ በጀት እንዲያዘጋጁ ማድረግ ቢቻል የትልቁ ስራችን ይሆናል ብዬ አስባለሁ።
መሆን አለበት ብዬ ማስበው አንዱ መሰረታዊ የትኩረት አቅጣጫ መሆን አለበት እና በዋናነት የሁላችንም የአመራር ትኩረት ያስፈልጋል ማለት ነው። እና በዛ ጉዳይ ላይ commitment ካለን፣ ቁርጠኛ ከሆነና ትኩረት ከሰጠን አሁን ያለውን አጠቃላይ ሁኔታ በሁሉም ቦታዎች መቀየር እንችላለን።
ተቋማዊ በሆነ መልኩ እንዲሰራ የማድረግ ስራ ነው እየተዘጋጀን ያለ ነው። ስለዚህ እንደ ሀገርም በዚህ መልኩ መሄድ አለብን ብዬ አስባለሁ። ተቋማዊ ይዘት እንዲኖረው፣ የህግ ድጋፍም እንዲኖረው፣ ህጋዊ ማዕቀፍ ኖሮት የሚተገበርበትን ሁኔታ ማመቻቸት አንዱ ወሳኝ ነገር ነው ብዬ ነው የማስበው።
የሰቆጣ ቃል ኪዳን ፕሮግራም ተግባራዊ በተደረገባቸው አካባቢዎች ተስፋ ሰጪ ውጤት እያሳየ በመሆኑም በ2017 ዓ.ም 94 ተጨማሪ ወረዳዎችን በማካተት ወደ 334 ወረዳዎች ለማሳደግ ታቅዷል። ከዚህ አንጻር እንደ ሀገር ከዚህ የተሻለ ውጤቶችን በማስመዝገብ በ2022 ዓ.ም. መቀንጨርን ዜሮ ለማድረግ የተቀመጠውን ግብ ለማሳካት የሚመለከታቸው ባለድርሻ አካላት የሚያስፈልገውን በጀት በመመደብ የበኩላቸውን ሚና መወጣት ይጠበቅባቸዋል።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላ ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበር። እስከ ሳምንት፣ መልካም ሳምንት።